ቤተሰብ ቤተሰብ እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ ሀይሜን እንዲሁም ሮዛን እንዲሁም ብሩክን ይዤላችሁ መጥቻለሁ። እንዲሁም ደግሞ ሮዛና ሀይሜ የለቀቁት አንድ ቪዲዮ ነበረ። በዛ መሰረት እንግዲህ ብዙ ሰዎች ብዙ ነገሮችን እያስተላለፉ ይገኛሉ። ሀይሜ እንደሚታወቀው ትናንትና ድንገት ራሷን ስታ ወድቃ ብሩክ በጣም አስጨናቂ ሁኔታ ላይ ነበረ። እሷን በጣም ከፍቷት ነበረ። በጣም በቃ እያመማት መጣ። ከዛ ደግሞ ድንገት ስትወድቅ በጣም አስቸጋሪ ነገር ተፈጥሮ ነበረ። ብዙዎቻችን ደንግጠን ነበር። ብዙዎቻችን አዝነን ነበረ። አንዳንዴ እኛ ሰዎች አምሮብን ተውበን በቃ ጥሩ ልብስ ለብሰን፣ ንጹህ ልብስ ለብሰን፣ አለባበሳችን፣ ጸጉር style ኣችን ምርጥ ሆኖ ወደ ውጭ ስንወጣ በውስጣችን ምንም ችግር ያለ አይመስለንም። ምንም ይሆናል አይደለ? ውስጣችን የሚያስጨንቀን የሚያሳስበን ነገር እንደሌለ ነው የሚታሰበው የሚገመተው። ግን ደግሞ ሁሉም ሰው ከልብሱ በስተጀርባ ውስጡ የሚያስቀምጠው የሚይዘው ነገር ብዙ ነገሮች አሉ፣ ብዙ ፈተናዎች አሉበት እና በተለይ ደግሞ ሴት ስትሆኑ በጣም አስቸጋሪ ነው። ሀይሚ ደግሞ በጣም በጣም አስቸጋሪ ፈተና ውስጥ የምታልፍ፣ በጣም ብዙ ነገሮችን ያሳለፈች፣ አሁንም ብዙ ነገሮችን እያለፈች ያለች ጀግና ሴት፣ ጠንካራ ሴት ነች። እና ግን ደግሞ የቱንም ያህል ጠንካራ ብትሆኑ፣ የቱንም ያህል ጎበዝ ብትሆኑ፣ የቱንም ያህል በቃ እኔ እንጃ ይህንን ነገር ወጧለሁ ብላችሁ ብታስቡ ሰው ናችሁና የሆነ ሰዓት ላይ የሆነ ነገር መፈጠሩ አይቀርም። ወይም ደግሞ በጣም ከባድ ሁኔታ ላይ ትሆናላችሁ። ልቋቋመው ልለፈው ስትሉ ወደማትቋቋሙበት already በቃ እናንተ ባፋችሁም ጠንካራ ነን ብላችሁ ብታወሩም አእምሯችሁ ወይ ደግሞ ሰውነታችሁ የሚከዳችሁ ቀን አለና ራሳችሁን እስከ መሳት ያደርሳል። ያ ደግሞ ከመጠን በላይ መጨነቅና ከመጠን በላይ ከባድ ችግሮችን ማሳለፍ ማስተናገድ ነው። እና ሀይሚ እንግዲህ ያለችበት ሁኔታ እንዴት ነው? ብዙዎቻችሁ እንግዲህ ያ ቪዲዮ ከተለቀቀ በኋላ ብሩክና ሀይሚ፣ ያው ብሩክ በተለይ ቶሎ ብሎ ካሜራውን አቋርጦ አቋርጦ እኛ እንዳንጨነቅ ምናምን ነበር ያጠፋው። ሀይሚን በሰዓቱ እንግዲህ ወድቃ ነበረ። ከወደቀች በኋላ ለስንት ደቂቃ እንደቆየች፣ ምን እንደተፈጠረ፣ በምን አይነት ሁኔታ እንደነቃች ማንም ሰው አያውቅም። ያንን ነገር ደግሞ ብሩክ ነው ካሜራውን አቆርጦ ተመልካች እንዳይጨነቅ ብሎ እንግዲህ ያለችበትን ሁኔታ በስተመጨረሻ ያሳየን። እሷም በጣም ከባድ ሁኔታ ውስጥ ነበረች እና በአጭሩ አሁን ያለችበት ሁኔታ እንዴት ነው? ማታ እንደዛ ብላ ከተለያዩ በኋላ ዛሬስ ምን አዲስ ነገር አለ የሚለውን ነገር በደንብ ነግራችኋለሁ። እንግዲህ ሮዛና ሀይሚ አንድ ላይ መሆናቸውም ጓደኝነታቸውንም በጣም ብዙዎቹ የማይፈልጉ ሰዎች አሉ። ሌላኛው ደግሞ በሀይሚ ውበት በተነሳ እንዲሁም ደግሞ በሀይሚ ስኬት በጣም እየተናደዱ የተበሳጩ ሰዎች አሉ። ብሩክ ደግሞ ትናንትና እንደምታዩት በጣም ደንግጧል፣ በጣም ከፍቶታል፣ በጣም አዝኗል። በጣም በቃ ያልጠበቀው ነገር ነበረ። ሀይሚ እጁ ላይ ስትወድቅበት በቃ በጣም ነው ያሳዘነኝና በአጭሩ እስኪ ስለ ሀይሚ ስለ ብሩክ እናውራ። መጀመሪያ ስላለችበት ሁኔታ ስነግራችሁ ሀይሚ ደህና ነች። ከመጠን በላይ ስለምታስብ ነው፣ ከመጠን በላይ ስለምትጨነቅ ነው። እግዚአብሔር ምስክሬን ነው ምላችሁ። እዚህ social media ላይ ስትመጡ አንድ ቪዲዮ እኔ እንኳን ማለት ነው ስንቴ እንዳለቀስኩ እኔ ነኝ የማውቀው። እዚህ social media ላይ መጥቼ ስንት ጊዜ እንዳለቀስኩ፣ ስንት ጊዜ እንደከፋኝ፣ ስንት ጊዜ ብዙ ሰዎች ስንት ነገር እንዳሉኝ እኔ ነኝ የማውቀው። በእውነት ነው የምላችሁ ከኔ አቅም እንኳን ማለት ነው እንደዚህ በቪዲዮ እንኳን ባልወጣ በድምጽ ራሱ record ለማደርገው ነገር ብዙዎቹ እኔን ለመጣል፣ እኔን ለማንቋሸሽ፣ እኔን በቃ በጣም ብዙ አስቀያሚ ስድቦችን ሲሰድቡኝ ነበር። ለዛውም ክፋት፣ ተንኮል ያልሆነ መጥፎ ነገር ሳልናገር በቻልኩት አቅም እኔ ጥንቃቄ አድርጌ ነው እዚህ social media ላይ ስሰራ በቪዲዮ አልታይም፣ በፎቶ አልታይም፣ አልወጣም፣ ማንም አያቀኝም ብዬ የወረደ የዘቀጠ ነገር፣ ለተመልካች የማይመጥን ነገር፣ እኔ በቃ የማይመጥነኝን ነገር አልናገርም በጭራሽ። ማለት ስናደድ over በቃ ያልሆነ ነገር በቃ ተሳስቼ እንደው አንዳንድ ቀን ልናገር እችላለሁ። ከዛ ውጭ ግን የእውነቴን ነው የምላችሁ ራሴን ዝቅ አድርጌ አዋርጄ የማይሆን ቃል አልናገርም። እና ግን አንዳንዴ በቃ ጥሩ ነገሮችን ሚዛናዊ ሁኜ ሰው ሲጣላ እንኳን social media ላይ ሀይሚና ብሩክ እንኳን ሲጣሉ ሚዛናዊ ሁኜ ሀሳብ ለማስተላለፍ እሞክራለሁ። ያለውን ነገር እንዲፈታ እናገራለሁ እንጂ በጭራሽ አንዱን ወግኜ አንዱን መጥፎ ንግግር አልናገርም። ግን ብዙዎቹ ስትሰድቡኝ ነበርና የሀይሚ ጭንቀት በነገራችን ላይ የቆየ ነው። ከቤተሰብ ጀምሮ ካመጣጧ፣ ከትውልዷ፣ ከእድገቷ፣ ከአኗኗሯ፣ ከሁሉ ነገር ብዙ ተጽዕኖ አለባት፣ ብዙ ከባድ ፈተና አለባት እና እች ልጅ ያንን ነገር ሁሉ እያለፈች ነበር እየመጣች ነው ያለችው። ግን ደግሞ social media ው የሚወረውርባት ቃል፣ የሚናገራት ንግግር፣ የሚያወጣው መጥፎ ቃል ይጎዳታል፣ ይሰብራታል። በእውነት ነው የምላችሁ የእውነት ሰው ናት። እች ልጅ ስጋ ለበስ ሰው ናት እና የሆነ ሰዓት ይሰማታል፣ ይከፋታል። ያላደረገችውን ነገር አደረገች ተብላ ብዙ ነገር ትኮረኮማለች እና እች ልጅ ሕፃን ናት፣ ገና ልጅ ናት። ብዙ ነገሮች ታስታመላልሳለች። ብዙ ነገሮችን አይሰማኝም አይከፋኝም ምናምን ብትልም ግን ደግሞ ሰው ፈጥሮ ሲያወራ ደግሞ የሆነ የሚሰማት ነገር አለ። ያም ሚዲያውም ከባድ ተጽዕኖ እየፈጠረባት ይገኛል። እና በቻልነው አቅም ከቻለን ጥሩ ነገር መልካም ነገር እናውራ ስለሷ፣ ካልሆነ ደግሞ ዝም ማለት ጥሩ ነው። ለሰዎችም በቃ በሽታ አንሆን። የእውነቴን ነው የምላችሁ።
የእውነት አለንልሽ፣ አይዞሽ፣ በርቺ እያልን እዚህ ደረጃ ላይ አድርሰናታል። አይታችኋላ። በእኛ ብርታት፣ በእኛ ጥንካሬ እሷም ጠንክራ በርትታ እንደምታያት ከፍ ብላለች። በቃ የተሻለ ደረጃ ላይ ደርሳለች። አኗኗሯ፣ ህይወቷ፣ አለባበሷ ሳይቀር ሁሉ ነገሯ ተቀይሯል። እና እንደዛ እያልን ብናበረታታት የተሻለ ደረጃ ላይ ትደርሳለች። ከጭንቀት ነጻ ትሆናለች፣ ጥሩ ትሆናለች። እና ትናንት ራሱ ሜካፕ እየተጠቀመች በለቀቀችው ቪዲዮ ብዙዎቻችሁ ፎቶዋን ዘቅዝቃችሁ ስትሳደቡ ነበረ። እግዚአብሔርን ምስክሬን፣ ምን አደረገች? ምን አጠፋች? ስንቶቹ በየቀኑ ሜካፕ እየተለቀለቁ እየወጡ የሀይሚ አንድ ቀን ሜካፕ መጠቀም ምን ችግር አለው? ከከለሯ ጋር የሚሄድ ቀለል ያለ ሜካፕ ብትጠቀም ክፋት የለውም። እና በጣም አስጠሊታ ነገር ነው ስትናገሯ ስትሰድቧት የነበረውና ለራሷ ነው በቃ ቢያምርባት ባያምርባት ያምርብኛል ብላ የምታስበውን የራሷን አመለካከት የራሷን መንገድ ያላት ልጅ ናትና እንደዚህ ባታደርጉ የተሻለ ነው ብዬ ነው የማስበውና ሀይሚዬ በአሁኑ ሰዓት ያው ትንሽ ጫና አለባት፣ የተመልካችም የሚዲያውም ጫና አለባት። ብዙ ነገሮችን በአካልም ራሱ ብዙ የሚደርሱባት ጫናዎች አሉ። እነዛን መቋቋም ስላልቻለች ነው ውስጧ የሆነ የህመም ስሜት፣ የጭንቀት ስሜት እየተሰማት ራሷን እስከ መሳት የደረሰችውና ደህና ሆናለች። አሁን ላይ ዛሬ በጣም በጥሩ ቪዲዮ፣ ደስ በሚል ቪዲዮ ይመጣሉና አይዟችሁ አትጨነቁ ለማለት ነው። ብሩክን በጣም ከፍቶት ነበር። እግዚአብሔርን በጣም ነው ያሳዘነኝና ምንም ከባድ ነገር የደረሰ ነገር የለም። ከጭንቀቷ ነጻ መሆን ትችላለች። እና ሌላኛው ደግሞ ሮዚና ሀይሚ እንደምታያቸው ቪዲዮ እየሰሩ እየቀወጡት ይገኛሉ። ከዚህ በፊት በጣም ከባድ ነገር ተፈጥሮ ነበረ። ሮዚና ሀይሚ መሀል ብሩክን ለመውሰድ በጣም ጫፍ ደርሳ አሳይሻለሁ ምናምን እያለች እየዛተችባት ብዙ ክፉ ነገሮችን ለማድረስ እንግዲህ ስትጥር ስታደርግ ነበረ። ብዙዎቻችንም ጠልተናት በጣም ጥልት አድርገናት አነጋገሯ በጣም ደግሞ የሆነ ጊዜ ካስታወሳችሁ ማሂ በጣም በጥፊ ነው የመታቻትና ሀሰን ነበር እንደውም ያኔ ሲደግፋት የነበረው ወደ ሚዲያ እንድትመጣ እንድታወራ በቃ የፈለገችውን ነገር እንድትናገር ሲፈቅድላት የነበረውና ሀሰንን ራሱ የተደበቀ እንትን አለ ወይ ብለን እኛም ስንቆጣው ስንሰድበው ነበርና ያ ነገር ሁሉ አልፎ ብዙ ብጥብጦች ብዙ ነገሮች ተፈጥረው ብሩክንም በግድ ከኔ ጋር ካልሆንክ ብላ ሀይሚንም ለማበሳጨት ስትሄድበት የነበረው መንገድ ብዙ ነገር ነበረ። ያ ሁሉ ነገር አልፎ እንግዲህ እሷም ይቅርታ ጠይቃ ሚዲያ ላይ ከአንድም ሁለት ሶስት የመጣ በስተመጨረሻም ሀይሚና ብሩክ እንግዲህ ይቅርታ አድርገውላት የራሷን ቻናል ከፍተውላት እንድትበረታ፣ እንድትጠነክር፣ እንድትሰራ አድርገዋታል። ያ ነገር እንግዲህ ብዙ ተመልካቾች ቁጣን አስተላልፏል። ለምን እንደዛ ይሆናል? ለምን እች መጥፎ ሴት እናንተ ሚዲያ ላይ እያመጣችሁ መጥፎ መጥፎ ንግግር ካስነጋገራችሁ በኋላ ለምን ድጋሚ መጣችሁ ቪዲዮ እንደዚህ በሎ subscribe አድርጓት ትላላችሁ እያሉ ብዙዎቹም ተጽዕኖ እየፈጠሩ ይገኛሉ። ወይም ደግሞ በጣም እየሰደቧት እያንቋሻሿት ይገኛሉ፣ ሀይሚንም ሳይቀር ማለት ነውና እንደ እኔ ልናገር የምችለው ነገር በመጀመሪያ ሀይሚ እየተሽሏት እንዲህ ብላ በቃ ደስተኛ ሆና በማየቴ እግዚአብሔርን በጣም ደስ ብሎኛል። እንኳን ተሻላት፣ ክፉ አይንካት። እኔ ለጠላቷ ራሱ እኔ መጥፎ ነገር አልመኝም። እንኳን እሷን የመሰለች ጀግና፣ ብርቱ፣ ጠንካራ ሴት ማለት ስንት ችግር ተቋቁማ የምታልፍ ሴት ይቅርና አድጋ ተለውጣ ትልቅ ደረጃ ላይ ነው ደርሳ ማየት የምፈልገውና እንዲህ ፈገግ ስትል በማየቴ በጣም ነው ደስ ያለኝ እና አትጨነቁ ለማለት ነው። በቻልነው አቅም በየሃይማኖታችን ጸሎትና ዱዓ እናድርግላት። ለምንወዳት ሰዎች ብዙ አለን እስከ ጥግ ድረስ ሀይሚ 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 የምንል፣ የእውነት ደህንነቷ በጣም የሚያሳስበን የሚያስጨንቀን ያለችበት ሁኔታ ምን ላይ እንደሆነ በቃ ሁሌም በየሰዓቱ በየደቂቃው በየሰከንዱ የምናስባት ብዙ ሰዎች አለንና መልካም ምኞታችን እንመኝላቸው። ሀይሚና ብሩክ እስከ መጨረሻው በፍቅር ጸንተው አንድ ሆነው ትዳር ይዘው ልጅ ወልደው ቤተሰብ መስርተው አራት ልጆቹን እንግዲህ በአፍ ነበር አሁን እስካሁን ሲያወሩ የነበሩትና ከዚህ በኋላ ደግሞ እነሱም አድገው አራት ልጆቻቸውም ተወልደው ጥሩ ደረጃ ላይ ጥሩ ህይወት ጥሩ መስመር ይዘው ለማየት ያብቃን። ሁላችንም አለንላችሁ ልንላቸው ይገባል። ሲያጠፉ እየተቆጣን፣ ጥሩ ነገር ሲሰሩ በርቱ አይዟችሁ እያለን እነዚህ ልጆች ማሳደግ አለብን። አሁንም እያደጉ ነው። ለብዙ ሰዎችም የገቢ ምንጭ ሆነዋል፣ ወይም ደግሞ ብዙዎቹንም እያገዙ እየረዱ እዚህ ደረጃ ላይ ደርሰዋልና አይዟችሁ ልንላቸው ይገባል ለማለት ነው። ሌላኛው ደግሞ የሮዚና የሀይሚ መጣመር ወይም ደግሞ አንድ ላይ መስራት፣ አንድ ላይ ጓደኛ መሆን ብዙዎቹን እያሳሰበ ይገኛል። በእርግጥ እኔም አስባለሁ ይቅርታ አድርጋችሁላታል። የራሷን እንድትሰማ ስራ እንድትሰራ የራሷን በቃ እንድትበረታታ አርጋችኋታል። የይቅርታን ልብ አሳይታችኋታል። በቃ ይቅርታ እስከምን ድረስ እንደሆነ በቃ ይቅር ብላችሁ ብዙ ይቅርታን አስተምራችሁናል ለእኛንም ጭምር። ግን እኔ ሀይሚ በዚህ ልክ ባትቀርባት ጓደኛዋ ባትሆን ደስ ይለኛል። አሁንም ተናግራለች ሀይሚ ራሱ የሆነ ውስጧ የነገራት ነገር ስላለ ይሄ ነገር አሁንም ብሩክ ብሩክ ሊያሰኛት ይችላል። ስለዚህ እንደ ድሮ መሆን አልፈልግም አልችልም ብላለች እና ያ መሆን አለበት። በቃ ጓደኛ ሁኚ አትበይ። ብሩክ ጓደኛሽም፣ ቤተሰብሽም፣ ወንድምሽም፣ አጎትሽም በቃ አብሮሽ የሚኖርም አብሮሽ የሚውልም እሱ ነው መሆን ያለበት። በቃ የእውነት ሌላ best friend ራሱ ምንም አያስፈልግሽም። እና ሀይሚ ከዚህ ልጅ መራቅ አለብሽ ብዬ ነው የማስበው። ምትችውን ነገር አድርገሻል። ራሷን እንድትችል እንድትቋቋም ከተመልካች ጋር በራሷ ቤት እንድትመጣ አድርገሻል። በቃ አላደል ንጹህ ልባችሁን ያየንበት በቃ ሀይሚና ብሩክና ይህንን ነገር ነው። ግን ከዚህ በኋላ ጓደኝነታችሁ አስፈላጊ መስሎ ስላልታየኝ ጓደኛ መሆን የለባችሁም ብዬ ነው የማስበው። ቲክቶክ ላይ እንግዲህ የለቀቁት ቪዲዮ ደስ ይላል። ለማንኛውም ግን ሀይሚ የራስሽን ህይወት ኑሪ፣ የራስሽን መስመር ያዢ፣ የራስሽን ኑሮ አስተካክይ። ሌላው የራሱን ኑሮ ማስተካከል መሄድ ይችላል ለማለት ነው። ለማንኛውም ግን ሀይሚዬ ደስ ብሎኛል እንዲህ ብላ ስላየዋትኝ። ስለነበረን ቆይታ አመሰግናለሁ። በአዲስ ቪዲዮ ደግሞ ተመልሰን የምንገናኝ ይሆናል። እስከዛ ድረስ ግን like፣ share፣ subscribe ያደረጋችሁ ጠብቁኝ። እኔ ግን ማለት ነው በጣም በጣም ነው ማመሰግናችሁ። በጣም ቃል የለኝም ለእናንተ፣ እግዚአብሔር ያክብርልኝ። 26,000 ትናንትና ገብቼ አይቸው በጣም በጣም ከምነግራችሁ በላይ ደስ ብሎኛል። እወዳችኋለሁ። ሁላችሁንም ክበሩልኝ። በተለይ ቅመሞችዬ ለእናንተ ቃል የለኝም። እድሜያችሁን ጤናችሁን ይስጣችሁ። በሰላም ለሀገራችሁ ያብቃችሁ። እወዳችኋለሁ። ፈጣሪ ደስታችሁን ያብዛው። በቃ ሌላ ምንም ለእኔ ደስታ እንዲህ እንደሮጣችሁት እኔን ከፍ ለማድረግ እንዲህ እንደተሯሯጣችሁ እናንተም ከፍ ብላችሁ ትልቅ ደረጃ ላይ ደርሳችሁ ለማየት ያብቃኝ። በቃ በሰው ሀገር ያላችሁ ሰዎች ወደ በቃ ለሀገራችሁ በሰላም እንድትበቁ፣ እዚህ ቤተሰቦቻችሁ ሰላም እንዲያገኟችሁ፣ ጥሩ ነገር እንዲገጥማችሁ ትልቁ ምኞቴ ነው። አሁንም ድጋፋችሁ ማበረታታቻችሁ ይቀጥል። እኔም ከእናንተ መሀል ነበርኩኝ፣ ስደት ነበርኩ። አሁን ወደ ኢትዮጵያ መጥቼ ምንም ቁም ነገር ባልጀምርም፣ ቁም ነገር ባልይዝም ለሀገሬ አፈር ለሀገሬ መሬት መብቃቴ፣ አፈር ያው አልሞትኩም አልተቀበርኩም አለው። ብቻ ግን አፈሯ መርገጥ የራሱ ለእኔ ትልቅ ነገር ነው፣ ትልቅ ደስታ ነውና አለንልሽ በሉኝ። ብቸኛ ነኝ። እውነት ብዙ የሚከፋ ነገር አለ። ኢትዮጵያ ስትመጡ ብቸኛ ነው የምትሆኑት። ብዙ ነገሮች ተለውጠው ነው የሚቆዩአችሁና ግን እንደምንም ብዬ እየተቋቋምኩ ነው። ወደ እናንተም ለመድረስ እየሞከርኩት ነው በቻልኩት አቅምና አበረታቱኝ ለማለት ነው። እወዳችኋለሁኝ። ሰላም እደሩልኝ።